በሕይወት ተፈትኛለሁ ይል ነበር። በእርግጥም ሕይወት ፈትናው በብርዳማ ሌሊቶች በመቀለ ጎዳና ሲጋራ እስከ መሸጥ ደርሶ ነበር። አገሬን ለቅቄ አልሄድም ብሎ ከአገሩ አልወጣም። ይህ ድምፃዊን አተኗል። የተወደዳችሁ የቃራሚ ሚዲያ ቤተሰቦች፣ በሰዓቱ መረጃችን ስለ ድምፃዊ ዳዊት ነጋ ሕይወትና ስራዎች እንነግራችኋለን። ወደ ጅቡቲም ስናመራ የካይሮ አውሮፕላኖች ከሰሞኑ በጅቡቲ እግር አብዝተዋል። ምንድነው ነገሩ? ጎንደር ላይም ከፋኖ ጋር በተያያዘ የተሰሙ ጉዳዮች አሉ። አብራችሁን ስትቆዩ የምትሰሟቸው ይሆናል። Subscribe በማድረግ ቤተሰብ ይሁኑ። እናመሰግናለን። ወደ ቀዳሚው ጉዳያችን አልፈናል። ድምፃዊ ዳዊት ነጋ አርፏል። በትግረኛ የሙዚቃ ስራዎቹ በእጅጉ የሚታወቀው አርቲስት ዳዊት ነጋ ከዚህ ዓለም በሞት መለየቱ ተሰምቷል። አርቲስት ዳዊት ሕመም አጋጥሞት ያለፉትን ቀናት በአዲስ ሕይወት ሆስፒታል ሕክምና ላይ እንደነበር ተነግሯል። የአርቲስት ዳዊት ነጋ የሙዚቃ ስራዎች የትግረኛ ቋንቋ ከሚያደምጡ ሰዎችም ባለፈ ቋንቋውን በማያደምጡት በማያውቁት ዘንድም እጅግ የተወደዱ ነበሩ። ከሙዚቃ ስራዎቹ መካከል ባባ ኢለን፣ ዘዊደሮ፣ ወዘመይ ይገኙበታል። ተፈትኛለው ብሎ ነበር። አዎ፣ በ10 ዓመቱ ወላጆቹን አጥቷል። በዚያ ምጢጥዬ ዕድሜው መከራን ከነገፈቷ ተቀብሏል። አንድ ሰው በሕይወት ምግብ የሚበላበት ካጣ ከዚህ በላይ ፈተና የለም ይላል። እናም ተፈትኖ ላለመውደቅ ትንሹ ዳዊት ሲጋራ ከመሸጥ ጀምሮ ያልሰራው ስራ እንዳልነበር ይናገራል። መቀለ ገበያ ላይ ያሉ ነገሮችን ሁሉ እሸጥ ነበር ይላል። መቀለ ተወልዶ አይደር የተማረው ድምፃዊ ዳዊት ነጋ ተስፋ መቁረጥ ሽንፈት የሚመስለው ድምፃዊ ኑሮን ለማሸነፍ ውስጡን የሚንቀለቀለውን የሙዚቃ ፍቅሩን ጫፍ ለማድረስ መከራን ተቀብሏል። ሰርከስ ትግራይ ለመዝፈን ሄድኩኝ፣ በጊዜው አልተቀበሉኝም። ማርሽ ባንድ ገባው፣ drummer ነበርኩኝ፣ 6 ዓመት ሰራው። እንዲህ እያለ ተስፋ ባለመቁረጥ ወደ አሰበው ቀረበ። የመጀመሪያው ስራውም ባባይለን አይኑን ገለጸለት። በሁሉም ሙዚቃ አፍቃሪያን ዘንድም ተወዳጅነትን አትርፎለታል። በነጠላ ዜማውም ደጋግሞ ብቅ አለ። ወዛመይ፣ ዘዊደሮ፣ ቸኮላታ፣ ሌሎችም የዳዊትን የረጅም ዓመት ህልም እያሳኩለት መጡ። አክሱማይት የተሰኘ የሙዚቃ አልበምን በመስራት ተወዳጅ ከሚባሉ ድምፃውያን ጎንም ተቀላቀለ። ሰኔ 5 ቀን 2014 ዓ.ም የድምፃዊው ዜና እረፍት ሲሰማ በርካቶች አዝነዋል። አዘኑንም እየተቀባበሉት ይገኛሉ። በአንድ ወቅት ድምፃዊ ዳዊት ነጋ የተናገረው ትዝ ይለናል። እንዲህ ብሎ ነበር። ታላላቅ ስራ የሚሰሩ የሀገራችን ሰዎች በሕይወት እያሉ የማመስገን ችግር አለብን። አንድ ሰው በሕይወት እያለ ነው ማመስገን ያለብን። ከሞተማ ሞቷል። የትም ሆኖ አይሰማውም። የሆነ ነገር በአቅሙ የሆነ ስራ ለአገሩ ከሰራ ማድነቅ መቻል አለብን። ማድነቅ በጣም ትልቅ ስልጣኔ ነው ይል ነበር ድምፃዊ ዳዊት ነጋ። ነፍስ ይማርልን። ለቤተሰቦቹ፣ ለአድናቂዎቹ መጽናናቱን ይስጥልን። መራብ መጠማት ከሕይወት ግብ አያስቆሙኝም። ችግር ብርቅ አይደለም። አገሬን ኢትዮጵያ ለቅቄ የትም አልሄድም ሲል የነበረውን ዳዊት ነጋን ትናንትና አጥተኗል። የዛሬ 34 ዓመት በመቀለ እደ ማርያም ሰፈር ተወለደ። እናትና አባቱን የ10 ዓመት ልጅ እያለ ነበር ያጣው። ወላጆቹ ከሞቱ በኋላ እማማ ታደሰች የሚባሉ ጎረቤቱ ጋር አድጓል። አይደር ትምህርት ቤት የተማረ ሲሆን ራሱን ለመደገፍ ማታ በሱቅ በደረቴ ማስቲካና ሲጃራ በመቀለ ጎዳናዎች ላይ ለረጅም ዓመታት ይሸጥ ነበር። በልጅነቱ ክራር እየመታ ያንጎራጉር ነበር። ከወላጆቹ ሞት በኋላ ራትና ምሳ ሳይበላ ቆሎ እየቆረጠመ የዋለባቸው በርካታ ቀናት ነበሩ። በ15 ዓመቱ ሙዚቃን የጀመረ ሲሆን ለ6 ዓመታት ድራመርም ሆኖ አገልግሏል። በሰሜኑ የኢትዮጵያ ክፍል ጦርነት ከተጀመረበት ወቅት አንስቶ ጦርነት አብቅቶ ሰላም የሚወርድበትን ቀን እናፍቃለሁ በማለት ተደጋግሞ ለጓደኞቹ ይናገር የነበረ ሲሆን የአገሪቱ ሰላም ማጣት እጅግ ያስጨንቀው እንደነበረም ወዳጆቹ ይናገራሉ። በሰሜኑ ጦርነት ብዙ የትግረኛ ቋንቋ ዘፋኞች ከሀገር ሲወጡ አገሬን ለቅቄ የትም አልሄድም የሚል ጠንካራ አቋምም ነበረው። በቃራሚ ሚዲያ ቤተሰብ ስም ለወዳጅ ዘመዶቹ፣ ለአድናቂዎቹ መጽናናትን እንመኛለን። ጅቡቲና ካይሮን ወደሚያገናኘው ጉዳያችን አልፈናል። ካይሮ በሳምንቱ በጅቡቲ ገባ ወጣ አብዝታለች። ባለፈው ሳምንት ይፋዊ ያልሆኑ አውሮፕላኖች በካይሮ ተነስተው ጅቡቲ ሲገቡ ተመልክተናል። ከነዚህ አውሮፕላኖች መካከል C680 Egypt Government በ VIP የአየር ትራንስፖርት አገልግሎቱ ይታወቃል። በቀጣይ ቀናትም ጠቅላይ ሚኒስትር አብይ ለሶማሊያው አዲስ መሪ በዓለ ሲመት ሞቃዲሾ ተገኙ። በመቀጠልም ሶማሊያ ስለ በርበራ ወደብ የኢትዮጵያን 19% ድርሻ ጥቆማ መስጠቷ ተዘግቦ ነበር። እንዲሁም የኢትዮጵያ መንግስት ልዑካን የጅቡቲውን ዶራሌ ወደብን ጎበኙ። በትናንትናው ዕለትም የጅቡቲ ልዑካን በመጪው ሐምሌ ወር ወደ ካይሮ የስራ ጉብኝት እንደሚኖራቸው በይፋ ተነግሯል። ከዚህ ጋር በተያያዘ የምዕራባውያን ተላላኪ ጋዜጠኞች፣ አክቲቪስቶች ሀሳብን ከካይሮ ሴራ ባልተናነሰ ልንጠነቀቀው ይገባል። አምና የሱዳን መለዮ ለባሾችን በተለይም ዳጋሎ ወይም ኤምቲን ስጋት ናቸው ሲሉ የነበሩትን ሰዎች አስታውሱ። እነዛ ሰዎች የግብፅ አገልጋይ የሆነውን አልቡርሃንን ስጋት ናቸው ሲሉ አልተመለከትንም። በጊዜ ሂደት የተገለጠው ግን ለግብፅ ራስ ምታት የሆነባት የሱዳን አመራር ዳጋሎ ነበር። ከኢትዮጵያ ወቅታዊ ቀውስ አንጻርም ኤምቲ ወይም ዳጋሎ ከአልቡርሃን በብዙ እጥፍ የተሻለ ቅርበት መፍጠሩን ተመልክተናል። ለዚህ ነው ከቀበሮ ምክር እንጠንቀቅ የሚባለው። ሌላውስ አሜሪካ የጅቡቲ መንግስትን በሰብአዊ መብት ጉዳዮች መክሰስ መጀመሯ ነው። በስፋት የምንመለስበት ጉዳይም ይሆናል። የአፍሪካ ቀንድ ዙሪያ ገባ ያገናዘበ አካሄድ የሚጠይቅ ጊዜ ላይም እንገኛለን። በተያያዘ ግብፅና ሱዳንን በተመለከተ ሰሞኑን የግብፅና የምዕራቡ ዓለም ጋዜጦች ኢትዮጵያና ግብፅ ሱዳንን ጨምሮ በኤምሬትስ አደራዳሪነት ወደ ድርድር ሊመለሱ ነው እያሉ ዜና እየሰሩ ነው። ይህንን መረጃ ከነሱ ያነበቡት አንዳንድ ኢትዮጵያውያንም እንደዚሁ ዘገባ ላይ ሲያውሉትም ተመልክተናል። ጉዳዩን በተመለከተ ከመንግስት ሰዎች ለማጣራትም ሙከራ አድርጌያለሁ ይለናል ሱሌማን አብደላ። እነዚህንም መረጃዎች ማግኘቱን ይፋ አድርጓል። ድርድሩ ከአፍሪካ ህብረት ውጪ እንደማይወጣና ኤምሬትስም ድርድሩ በአፍሪካ ህብረት ጥላ ስር እንዲጀመር ሶስቱ ሀገራት አቋርጠውት ከነበረው ሰላማዊ ድርድር እንዲመለሱ ጥረት እያደረገች እንደሆነና ይህም ጉዳይ ስኬታማ ትሁን አትሁንም የራሷ ፍላጎት ብቻ እንደሆነ የግድቡ ድርድር ከሚመራው ክፍል አረጋግጠውልኛል። የኤምሬትስ ፍላጎት ሶስቱም ሀገሮች በአፍሪካ ህብረት ስር የጀመሩትን ድርድር ማስቀጠል ብቻ እንደሆነ ነው የተገኘው መረጃ የሚያሳየው። ከዚህ በፊት ሶስቱ ሀገሮች ለማደራደር ጥያቄ ያቀረቡ ሀገሮች ነበሩ። ከነዚህ ውስጥም ሳውዲ አረቢያና አሜሪካ ቀዳሚዎቹ ሲሆኑ ኢትዮጵያ ከአፍሪካ ህብረት ውጪ ሌላ አደራዳሪ እንደማትፈልግ በማሳወቋ ከዚህ ቀደም ከአፍሪካ ህብረት ውጪ የመጣው ድርድር ወደ አፍሪካ ህብረት መመለሱም አይዘነጋም። እናም አገራችን ዳግመኛ እንደዚህ አይነት ስህተቶችን እንደማትፈጽም ነው መረጃዎች የሚጠቁሙት። ህዝቡንም ከሐሰተኛ መረጃዎችና የግብፅን መንግስት የህዝብ ቁጣ ለማብረድ ከሚጠቀምበት የፕሮፓጋንዳ ዘመቻዎች በጥንቃቄ መለየትም ያስፈልጋል። በመጨረሻም ጎንደር ደርሰናል። ፋኖ የመንግስት ሚሊሻ መሆን አይችልም ይለናል ሻለቃ ፋሲል ገበየው። በደልጊ የአማራ ፋኖ አዛዥ ነው። በማዕከላዊ ጎንደር ዞን ጣቁሳ ወረዳ ደልጊ ከተማና አካባቢው በጦር ግንባር ከህወሓት ጋር ሲፋለሙ የከረሙ ፋኖች እየተሳደዱ ነው። በደልጊ ከተማ ዋኛው፣ ጌጡ፣ በቃሉና ሃይማኖት የተባሉ ፋኖች በሰላማዊ እንቅስቃሴ ላይ ያሉ ከተማ ውስጥ ተከበው ታስረዋል። ከደልጊ በቅርብ ርቀት ላይ በምትገኘው ዱርኮ አርባ ከተማ ፋኖ አያ ነው እንዲሁም ደግሞ ፋኖ ገነቱ እየተሳደዱ ነው። በርካቶች ደግሞ ከተሞችን ለቀው ወደ ጫካ ገብተው ሰነባብተዋል። አገዛዙ በፋኖ ላይ የሚያደርገውን የማሳደድ ዘመቻ በአስቸኳይ እንዲያቆምና ያሰራቸውንም ፋኖች ያለአንዳች ቅድመ ሁኔታ እንዲፈታ የአማራ ፋኖ በደልጊ አዛዥ ሻለቃ ፋሲል ገበየው አሳስቧል። ፋኖነት ወንጀለኝነት አይደለም፣ ከኔ ውጪ የታጠቀ ኃይል መኖር የለበትም ብሎ መንግስት እያሳደደን አለ ብለዋል። ፋኖ ግን የመንግስት ሚሊሻ መሆን አይችልም ብሏል ሻለቃ ፋሲል። ህወሓት ለዳግም ወረራ በራያ ቆቦና በወልቃይት ጠገዴ በኩል ለመምጣት እየተዘጋጀ እንደሆነ የገለጸው ሻለቃው ጁንታ ቢመጣ እኛን አልባ ሊመልስ አይችልም ብሏል። ክቡራት የቃራሚ ሚዲያ ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በሌላ የመረጃ ሰዓት እስከምንገናኝ ጤና ይስጥልን።